ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምናላችሁ። ከዋልታ ቴሌቪዥን ወቅታዊ ዝግጅታችንን ነው ጀምሯል። በዛሬው ዕለት በቀጥታ ስርጭት ከዋልታ ስቱዲዮ ውስጥ ወደ እናንተ እናደርሳለን። ወቅታዊ የሆኑ የኮሮና መረጃዎችን ወደ እናንተ ለማድረስ እንሞክራለን። በዚህም በአጠቃላይ ዓለም አቀፋዊ የወረርሽኙ ገጽታ ምን ይመስላል፣ ስርጭቱ፣ ሀገራትና ድርጅቶች፣ ተቋማት፣ ግለሰቦች ይህንን ቫይረስ ያለውን ወረርሽኝ ለመግታትና ለመቀልበስ እያደረጉ ያሉትን ርብርብና ሌሎች ጉዳዮችንም እንዳስሳለን። እዚህ ስቱዲዮ ባልደረባዬ ዘላለም እንደምን አለ?
እንደምን ቆየ ተስፋዬ።
ከእሱ ጋር ቆይታ እናደርጋለን ማለት ነው። ደህና ዋና ዋና ጉዳዮችን ለማንሳት እንሞክራለን። ባለን ሰዓት ከተመልካቾቻችን ጋር የምናደርገው ቆይታ ስለ ኮሮና ሲነሳ ዛሬ 100ኛ ቀኑን አስቆጥሯል። የመጀመሪያው የኮሮና ቫይረስ ተጠቂ ከተመዘገበ በዓለም ላይ ማለት ነው።
እውነት ነው።
ስለዚህ ከዛ ጋር ተያይዞ ያሉ መረጃዎችን ቅድሚያ እንስጥ።
ቅድሚያ ወደ አሃዛዊ መረጃዎችን ሲገባ ያው እኛ ሀገርም ከመጋቢት 4 ጀምሮ የመጀመሪያው ሪፖርት በተደረገ ማግስት ጀምሮ ዛሬ ወደ 27 ቀን አካባቢ መሰለኝ በእርግጠኝነት መናገር የሚቻለው በጣም የብዙ ሰዎችን ሕይወት ቀጥፏል በዓለም ደረጃ። እኛም ሀገር ወደ ሁለት ሰው ያው በሞት አጥተናል ማለት ይቻላል። ከአሃዛዊ መረጃዎች ያው ዘውትር እንደምንጀምረው አሃዛዊ መረጃዎችን በምንመለከትበት ጊዜ ስቱዲዮ እስከገባንበት ሰዓት ድረስ በተለይ በዓለም ደረጃ ወደ 1.6 ወይም 1,600,000 ሰው አካባቢ ተይዟል። ያው ወደ 1.7 ሚሊዮን አካባቢ እየተጠጋ ነው ማለት ነው። አዎ፣ ቁጥሮቹ እንደዛ ይላሉ። በሞት ያጣናቸው በተለይ የዓለም ዜጎችን በሚመለከት ወደ 97 ሺህ አካባቢ፣ 98 ሺህ፣ ከስቱዲዮ እስክንወጣ ወደ 100 ሺህ ሊገባም ይችላል።
ወደ 98
ቁጥሮች በየደቂቃው ነው እየጨመሩ ያሉትና ያገገሙትን በምንመለከትበት ጊዜ ወደ 367 ሺህ አካባቢ ሰዎች አገግሟል። ያው አዎ ጥሩ ነው።
በጎ ዜና ነው ይሄ።
1.7 ሚሊዮን ተያዙ ስንል ከዛ ውስጥ ደግሞ ያው ያገገሙም አሉ ማለት ነው። ይሄ እንደ መልካም አጋጣሚ ይወሰዳል። ወደ አፍሪካ ስንመጣ ደግሞ ወደ 12 ሺህ ወደ 13 ሺህ አካባቢ ዜጎች በዚህ
ቁጥሩ እየጨመረ ነው። ምናልባት ከአንድ ሰዓት በፊት 12500 ምናምን አካባቢ ነበሩ።
በጣም የሚገርመው ይሄ በቀጥታ ላይ የሚያሰራጩት መረጃ አለ የሚጨምርበትን አሃዞች እንዴት እንደሚጨምሩ ኦንላይን መረጃዎች አሉና የሚገርመው የሆነ ደቂቃ ላይ ትመዘግብና ትይዛለህ፣ ደግሞ ከወጣ በኋላ በጣም የሚጨምርበት ሁኔታዎች አሉ።
ኦንላይን መረጃዎች
አሁን በአፍሪካ ደረጃ ወደ 13 ሺህ አካባቢ ደርሷል።
መረጃውን እያደረስን ወደ ተመልካቾቻችንም ምናልባት ቁጥሮች እየተቀያየሩ ነው፣
ስንወጣ ሊቀያየር ይችላል። አዎ በየሰዓቱ ይቀያየራል። ሞት ደግሞ ወደ 700 እየሄደ ነው። ለአሁኑ 642 አፍሪካ አካባቢና በኢትዮጵያ ደረጃም እስካሁን ወደ 3330 ማነው 3232 አካባቢ የላቦራቶሪ ምርመራ ተደርጓል እና 65 ሰዎች ስቱዲዮ እስከገባንበት ሰዓት ድረስ በዚህ ቫይረስ ተይዟል ማለት በየአራት ሰዓቱ መረጃ ስለሚሰጥ እና እንደዚህ አይነት መረጃዎች ነው ያሉት እንደ ቫይረስ ስርጭት ማለት ነው።
ምናልባት ስለሚሰጥ መረጃው ልዩነት የሚኖረው
በተለይ የሞት መጠንን ከማየት አንጻር በዓለም ደረጃ የሞት መጠኑ ወደ 4.7 አካባቢ ይሄዳል። ከዚህ ውስጥ ከፍተኛውን ጣሊያን ነች። የከፍተኛ የሞት መጠን ያለባት 9.7 9.5% ጣሊያን የሞት መጠን አስመዝግባለች። ሌላው ደግሞ በጣም ትንሿ ጀርመን ነች። 0.5% የሞት መጠን አስመዝግባለች።
ካሉባት ከ119 ሺህ ዜጎቿ ወደ 2607 አካባቢ ብቻ ናቸው የሞቱት። የሚያገግሙት ቁጥራቸው እየጨመረ ነው የሚገኘው፣ እሱ ያሳያል። ሌላ በጎ ገጽታ ምናልባትም ቫይረሱን ለመከላከልና ወረርሽኙን ለመግታት በሚደረገው ጥረት ውስጥ ጀርመኖች የተሻለ እንቅስቃሴም ላይ ስለሚገኙ ማለት ነው። በነገራችን ላይ የሌሎች ሀገራትን ተሞክሮ አብረን ብናነሳ ጥሩ ነው። ያው ቀድሞ የሚነሳው የአሜሪካ ጉዳይ ነው። አሜሪካ ወደ 501 ሺህ አካባቢ ደርሷል። ዛሬ በሰዓታት ውስጥ የመጣው ፍጥነት እጅግ በጣም የከፋ ነበር። ምናልባት በየ10 ደቂቃ ልዩነት ለመከታተልና ወደ ተከታታይ 30 ደቂቃዎችን ያህል ለማየት ሞክረናል።
የሟቾች ቁጥርም ወደ 20 ሺህ አካባቢ
እያሻቀበ ነው የሚገኘው። ይሄ የሚያሳየው የከፋ መሆኑን በትክክል ያሳያል። ከዛ ቀጥሎ ስፔንን ነው የምናገኘው ዘላለም። በስፔንም ወደ 154 ሺህ የሚሆኑ የስፔን ዜጎች እጅግ በጣም አሳዛኝ በሆነ ሁኔታ ከዚህ ከኮሮና ቫይረስ ጋር መኖር ጀምረዋል። በአጠቃላይ የሟቾች ቁጥርም እጅግ ከፍ እያለ ነው የሚገኘው፣ 15642 አካባቢ ደርሰዋል። የሟቾች ቁጥር በጣሊያንም በተመሳሳይ እየጨመረ ነው የሚገኘው። ምንም እንኳን ቀደም ሲል ካሉት ቀናት ወደ 900 800 የሞቱ ከነበሩበት በአንጻራዊነት እየቀነሱ ቢገኙም አሁንም በመቶዎች ውስጥ ናቸው እየሞቱ።
ዝቅተኛ ሞት ተብሎ የሚመዘገበው 700 ምናምን ቤት ሲገባ ነው።
አዎ እንደዛ 700 600 ሲሆን ነው። ጣሊያንም 144 ሺህ አካባቢ የሚሆኑ የጣሊያን ዜጎች አሁን በኮሮና ቫይረስ ተጠቅተዋል። የጣሊያን ጎዳናዎች፣ ከተሞች በሙሉ ጭር ብለዋል። ምናልባትም ይህ ጦርነት እንደተጠናቀቀ የሚኖረውን የአካባቢዎችን ገጽታ ይመስላል ነው የሚሉት የመገናኛ ብዙኃን እየዘገቡት የሚገኙት። እነሱም ወደ 18 ሺህ አካባቢ የሚሆኑ ጣሊያናውያን አሁን በኮሮና ቫይረስ ምክንያት ህይወታቸውን አጥተዋል።
በትክክል።
የቫይረሱ ስርጭት በሌሎች ሀገራት ላይ ያው በሰፊ ሁኔታ እየሄደ ይገኛል። ግን የቻይናን ደግሞ ወደ 77 ሺህ የሚሆኑ ዜጎቿ ከ83 ሺዎቹ አካባቢ ማገገም ችለዋል። ስለዚህ ከቫይረሱ ማገገም ይቻላል።
አብዛኛው የቻይና ከተሞችም አሁን እየተከፈቱ ነው። የተዘጉ የቢዝነስ ተቋማት፣ ትምህርት ቤቶች፣ አየር መንገድን የሚመለከት፣ አዎ፣ ኢንዱስትሪዎችም በአሁኑ ሰዓት ላይ ያው ተከፍቶ መደበኛ ስራቸውን ማድረግ ጀምረዋል።
ትራንስፖርት፣
በተለይ ከባለፈው ጀምሮ almost ወደ 80 ቀን አካባቢ ነው ተዘግቶ የቆዩትና አሁን ባለው ሁኔታ ቻይና በጣም እያገገመች ነው።
ቀጣዩ እንግዲህ በአፍሪካ ያለውን ገጽታ የምንዳስስበት ነው የሚሆን ተመልካቾቻችን። በአፍሪካም ደግሞ ካሉት ወደ 13 ሺህ ከሚጠጉ የአፍሪካ ዜጎች ወደ ብዙውን ቁጥር በመያዝ የሚጠቀሱ ሀገራት አሉ። እነ ደቡብ አፍሪካ፣ ግብፅን፣ አልጄሪያን የመሳሰሉ እናገኛለን። በስርጭት መጠኑ ደግሞ የከፋ የሆነው አፍሪካ ውስጥ አልጄሪያ ነች። 14.11% የሚሆነው የመጋለጥ እድላቸው የሰፋ ነው ይላሉ አሃዛዊ መረጃዎች የሚናገሩት ማለት ነው። ስለዚህ ይሄ በአፍሪካ በኩልም ደግሞ ያለውን ስጋት የከፋ ያደርገዋል፣ ወይም ደግሞ የስርጭት መጠኑ ከፍ እያለ መሄዱ በግብጽ በኩል የሟቾች ቁጥር በጣም እያሻቀበ ነው።
ባለፈውም እንዳስቀመጥ ነው በተለይ የዓለም ጤና ድርጅት አፍሪካ ላይ በተለያዩ ጊዜ ማስጠንቀቂያ እየሰጠን ያለው አንደኛ የጤና ስርዓታችን በጣም ከሚጠበቀው በታች ነው። ያለንበት የኑሮ ሁኔታም እንደዛውም የተሻለ አይደለም። ስለዚህ አፍሪካ ላይ ይህ ነገር ካጋጠመ በጣም ማስከፊ ሁኔታ ያጋጥማል የሚል ነው። እስካሁን ባለው አጋጣሚ ሌላ አካባቢ መከሰቱ፣ በተለይ ሌላ ዓለም ላይ መከሰቱ ለአፍሪካ ጥሩ አጋጣሚ ነው ማለት ይቻላል። አሁን ባለው ሁኔታ ደግሞ ስርጭቱ ስናይ ከቀን ወደ ቀን እየጨመረ ነው ያለው። በተለይ የአፍሪካ የኑሮ ሁኔታ እናውቃለን። መዘናጋት አብዛኛው ቦታዎች ላይ ስናይ በፖሊስ ጭምር ሰው ተገዶ ወደ ቤት መግባት፣ የሆነ ጸረ ዲሞክራሲያዊ ነገሮችን መፈጸም በአፍሪካ ላይ ይታያል እና ሰዎችም የሚሰጠውን ምክር ያለመስማት፣ የመዘናጋት ሂደቶች ይታያሉ በአፍሪካ ደረጃ ስናይ ማለት ነው። እውነት ነው ያልከው፣ በተለይ የሰሜን አፍሪካንና ደቡብ አፍሪካን አሁን ባለው ሂደት እያጠቃ ነው። ስለዚህ ሌሎች አካባቢዎችም የማይመጣበት ምንም ምክንያት የለም። Almost ወደ 52 አካባቢ ባለኝ መረጃ ሊበልጥም ይችላል፣ አዳርሷል ማለት ይቻላል
በአፍሪካ ሀገራት ውስጥ። አዎ፣ ይህንን አሃዛዊ መረጃ የዓለም ጤና ድርጅት የተወሰኑ ትንታኔዎችን ይሰጣል በየጊዜው ማለት ነው። በአጠቃላይ የዓለም ጤና ድርጅት 194 የዓለም ሀገራት ህብረት ፈጥረው በጤና ጉዳይ ላይ መሬትን፣ ፕላኔትን፣ በመሬቱ ላይ የሚመለከተውን ጉዳዮች እንዲከታተል፣ በሽታዎች ሲመጡም አስፈላጊውን ክትትል እንዲያደርግ፣ ቅድመ ጥንቃቄዎችን፣ ምክረ ሀሳቦችን፣ ምርምሮችን የመሳሰሉ ጉዳዮችን ለሰው ልጅ እፎይታ መስጠት የሚያስችሉ ሳይንሳዊ ግኝቶች እንዲተነትንም ጭምር በማለት ያቋቋሙት ድርጅት ነው። ከአፍሪካ ጋር በተያያዘ የተቀመጡት ሀሳቦች አንደኛ አፍሪካውያን ከዚህ ከድህነት ጋር በተያያዘ ስር የሰደደ ድህነት ነው ያለው። ኮሮናን ለመከላከል ደግሞ በዋናነት ንጽህና መጠበቅ ከኢኮኖሚ ጋርም የተያያዙ ጉዳዮች ስላሉ ምንም እንኳን በአቅምህ መጠን ቢባልም ግን ንጽህና የምጠብቅባቸው የንጽህና መጠበቂያ ጉዳዮችን ስታነሳ በአካባቢ ያለው ቦታስ ምን ያህል ንጹህ ሆኗል? አንተስ ንጽህና ለመጠበቅ የምትጠቀምባቸው ቁሶች ገንዘብ ይፈልጋሉ።
እውነት ነው።
ንጽህናን ለመጠበቅ መገዛቸው ነገሮች ይኖራሉ።
ዜጎችን ታጠብ ስትል የውሃ አቅርቦት ያስፈልጋል።
አዎ፣ የዕለት ጉርስ የሚከብደው ሰው ያለበትን አካባቢ ላይ እንዲሁም ደግሞ ምናልባትም በመካከለኛው እና በዚህ በምስራቅ አፍሪካ አካባቢ አሁን የድርቅ ወረርሽኝና የረሃብ አይነት አዝማሚያዎች እንዳሉም ፋኦ ወይም የዓለም የምግብ ድርጅትም እያወጣ ነው መረጃ የሚገኘው። ይሄ የከፋ ያደርገዋል ወረርሽኝ።
በእንቅርት ላይ ጆሮ ደግፍ ነው አፍሪካ ላይ በተለይ ካለው የኢኮኖሚ የጤና ሁኔታ የአኗኗር ዘይቤ አሁን ኮሮና በተለይ ከሚፈልገው ጥንቃቄ አንጻር ከሌሎች ሀገሮች አንጻር ስናይ አፍሪካ ላይ የከፋ ጉዳት ያደርሳል።
አዎ፣ የአኗኗር የህዝብ ጥግግቱ መጠንስ ምን ይመስላል የሚለው ነው የሚታየው። ይሄ በቀጥታ ከኢኮኖሚ ጋር የሚያያዝ ነው የሚሆነው። በነገራችን ላይ የኮሮና ስርጭት ተመልካቾችም እንዲገነዘቡት የምንፈልገው ጉዳይ በቀጥታም ይሁን በተዘዋዋሪ ከበለጸጉት ሀገሮት ጋር እየተያየ በንጽጽር ሲወሰድ ያደጉት ሀገራትም አልቻሉትም፣ የበለጸጉ ሀገራትም ፈትኗቸዋል፣ እጅ ሰጥተዋል እየተባለ ነው የሚገኘው። አዎ እውነት ነው። አሜሪካን ስናይ የዓለማችን ልዕለ ሀያል የምትባል ሀገር የመመርመሪያ መሳሪያዎች እጥረት፣ የቤተ ሙከራ ኬሚካሎች እጥረት እንዳለባት፣ ventilation በሕክምና ተቋማት ውስጥ የሚገኙ ዜጎቿንም ለማከም ኦክሲጅን አየር እንዲያገኙ ለማስቻልም አቅም አጥሮኛል በማለት ዓለምን ተማጽኖ ላይ ቀርባለች።
እውነት ነው። በነገራችን ላይ አሜሪካ ላይ ያጋጠመው ችግር ሰሞኑን በሚወጡ መረጃዎች ላይ በተለይ ጥቁር አሜሪካውያኖች ናቸው በጣም የተጠቁት የሚል መረጃዎች ይወጣሉ አንዳንድ ሚዲያዎች ላይ። ይህንን አንዳንድ ጽሁፎችን ስናይ በተለይ ጥቁር አሜሪካውያን ወይም እዛ አካባቢ ያሉ ጥቁሮች የኑሮ ሁኔታቸው የጋራ ኑሮ የሚል ነው።
ለምን የሚለውንም አብረው
አብዛኛውን ጽሁፍ ስናይ አኗኗር ዘይቤያቸው በማህበራዊ ኑሮ ነው።
አኗኗር ዘይቤያቸው
ኮሮና ደግሞ አንድ ላይ ተጠጋግተህ አንድ ላይ ማህበራዊ ርቀትን ሳትጠብቅ የሚሆን ነገር አይደለም። አብዛኛው ነጮቹ
ጥግግትን ወደ ርቀት መቀየር ግድ ይላል።
አብዛኛው የብቸኝነት ኑሮ ነው አብዛኞቹ ሲመርጡ የነበሩትና ከኑሮ ዘይቤያቸው አንጻርም ከኢኮኖሚ አንጻርም በተለይ ብዙ የተጠቁበት ሁኔታ አለ። ወደ አፍሪካ ስንመጣ ማህበራዊ ህይወት በተለይ በጣም የሚያጠቃን አለ፣ እኛንም ጨምሮ ኢትዮጵያውያንን ጨምሮ። አሁን እንዴት እንራራቃለን፣ ተቀራርበን አንድ ላይ የለመድነው የሚል በጣም ከነበረብን ልማድ ያለ መውጣት ብዙ ችግሮች አሉና አፍሪካ ላይም እንደዚህ አይነት ተግዳሮቶች በተለይ ኮሮናን ለመከላከል በጣም ከፍተኛ ችግር ያደርሳል የሚል ጽሁፎች ይቀርባሉ በተለያዩ ባለሙያዎች ማለት ነው።
አዎ፣ ይሄ ጉዳይ እንግዲህ የሚወስደን በቀጥታ አፍሪካንም እንንካ የበለጸጉ ሀገራትን መንበል በአጠቃላይ በዓለም ኢኮኖሚ እንቅስቃሴ ላይ ኮሮና ባለፉት 100 ቀናት ቆይታ ውስጥ ዓለምን አስጨንቋል።
እውነት ነው።
ሁሉም የዓለም ሀገራት ማለት ይቻላል እጃቸውን ሰጥተዋል። ይልቅ ችግሩ ከዚህ እንዳይከፋ ምን እናድርግ፣ በኮሮና የተጠቁ ዜጎቻችንስ እንዴት ነው ጤናቸው ሊመለስ የሚችለው? ሳይንስ ምን እያለ ነው የሚገኘው? ምን አይነት ምርምሮች ናቸው ቢደረጉ ዜጎች የዓለም ሕዝብ እፎይ ሊል የሚችለው የሚለው የመጀመሪያው ጥያቄ ሆኗል። የሆነው ሆኖ ግን ዛሬ ዓለም ኢኮኖሚዋ እጅግ በከፋ ሁኔታ ውስጥ ተጎድቷል።
በነገራችን ላይ ተመልካቾቻችን ይህንን የኢኮኖሚ ጉዳይ ስናነሳ በጣም መተኪያ የሌለውን የሰው ሕይወትን አጥፍቷል።
ወደዛ እንሻገር።
ወደ 100,000 አካባቢ ነው ዜጎች ህይወታቸውን ያጡትና መጀመሪያ የሰው ህይወት ይቀድማል።
አዎ
ግን የሰው ህይወትም ሲተርፍ ያው ኢኮኖሚ አብሮ ይተርፋል።
ምን ይሆን የሚለውን ጉዳይ አለ።
በጣም የሚያሰጋ ነገር ነው። ተስፋዬ እንዳነሳው በተለይ የተለያዩ ዘርፎችን ነው የጎዳው የኮሮና ቫይረስ። እንደምናየው በሀገራችን ተጨባጭ ሁኔታ ራሱ ስናይ የተለያዩ የአገልግሎት ሰጪ ተቋማት ተዘግተዋል። የተለያዩ የኮንፈረንስ ማለት መርሃ ግብሮች ነበሩ፣ ቱሪዝም ጎብኚዎች ነበሩ፣ የተለያዩ ወደ ውጭ የሚላኩ ምርቶች ነበሩ።
ቱሪዝሙ፣ እንቅስቃሴው ሁሉ
ከዛ አንጻር ስናይም በሀገር ላይ ከፍተኛ ጉዳት አድርሷል። አሁን ገና ከጅምሮ ማለት ነው። ወደ ዓለም ኢኮኖሚ ስንሄድ ደግሞ በሚገርም ሁኔታ ወደ 2 ትሪሊዮን ዶላር 2.7 ትሪሊዮን ዶላር አካባቢ ኢኮኖሚን ጎድተዋል።
2.7 ትሪሊየን አካባቢ ድረስ።
አሁን ባለው ነው።
እንደውም ይህን የምጣኔ ሀብት ባለሙያዎች በንጽጽር ሲያስቀምጡ ነበረ።
የተገመተውም ገና ይሄ ቫይረስ በ2ና በ3 ሳምንት ውስጥ ያቆማል የሚል ነው የነበረው። አሁን ባለው ሁኔታ ሲገመትማ ወደ ብዙ ነገር ይሄዳልና በጣም ጎድቷል። አየር መንገዶችን ማየት እንችላለን።
ከእንግሊዝ
ከዛ ውስጥ የቱሪዝምና የአገልግሎት ሰጪ ተቋማትን ማየት እንችላለን። ኢንዱስትሪዎችን ማየት እንችላለን። የተለያዩ የአህጉራት ኢኮኖሚዎችን ማየት እንችላለን እና በጣም ከፍተኛ ስጋት ነው የደቀነው በተለይ የዓለም ኢኮኖሚ ላይ ማለት ይቻላል።
የከፋ ነገር ነው። አዎ እንግዲህ የዚህ የ2.7 ትሪሊየን ዶላር loss ወይም ደግሞ ኪሳራ ለዓለም ምን ማለት ነው የሚለውን ነገር ካየን እጅግ የከፋ ነው። የኮሮና በትር አሁን የሰዎችን ሕይወት መንጠቁ በመጀመሪያ ደረጃ ያለው ጉዳት ነው። ከዛ ቀጥሎ በኢኮኖሚው ላይ ያለው የተጠቀሰውን ያህል ገንዘብ በሌላ አገላለጽ የእንግሊዝን ዓመታዊ እንቅስቃሴዋን ያህል ተመጣጣኝ ይሆናል ተብሎ ይታሰባል።
በትክክል።
አስበው እንግዲህ እንግሊዝ በአውሮፓ በመላው ዓለም ላይ ያላትን ተጽዕኖ ማለት ነው። ይሄ እጅግ አስቸጋሪ ያደርገዋል ተብሎ ነው የሚታሰበው። ይሄንን ለመቀልበስ እንግዲህ የIMFን ጨምሮ የዓለም ባንክን የተለያዩ በየአህጉራቱ የሚገኙ የፋይናንስ ሴክተር ላይ ትኩረት አድርገው የሚሰሩ ተቋማት ሳይቀር ችግሩን እልባት ለመስጠት እንድንችል ምን እናድርግ እያሉ እየተወያዩ ነው የሚገኙት።
አዎ
አንዳንዶቹ የመፍትሄ ሀሳብ ነው ብለው የሚያስቡትንም እያወጡ ይገኛሉ።
ትክክል ነው።
ለምሳሌ አውሮፓ የአውሮፓ ሀገራትን ከዚህ ከኮሮና ወረርሽኝ ጋር ተያይዞ በኢኮኖሚ ላይ ሊያጋጥም የሚችለውን አደጋ ምናልባትም እድል ሰምሮ ኮሮናን መቆጣጠር ከተቻለ በየቤተ ሙከራዎቻቸው እየተሞከሩ ያሉ የሕክምና አይነቶች ፍሬ አፍርተው ምርምሮች መድኃኒት ሆኖ የሰው ልጅ ሕይወት መታደግ ከተቻለ ቀጣዩ ጥያቄ ኢኮኖሚ ይሆናል።
አዎ ምርምሮች
ስለዚህ ያን የኢኮኖሚ ጥያቄ መመለስ የሚያስችለው ሁኔታም ደግሞ ዛሬ ማሰብ አለብን ብለው ቁጭ ብለው እየመከሩ ነው የሚገኙት። የትናንት ምሽት ውይይታቸው ትልቁ የተባለለት ነው እስካሁን በተደረገው ማለት ነው።
እውነት ነው ተስፋዬ። አሁን አንተ እንዳልከው ትናንትና በተደረገው ውይይት በተለይ የአውሮፓ ሀገራት አብዛኛው የተጎዱት እነሱ ናቸው። ቅድም ስናስቀምጥ የነበረው ከፍተኛው የሞት መጠን የተመዘገበውም በስፔንና በጣሊያን ነው።
በስፔንና በጣሊያን
ፈረንሳይን ማየት እንችላለን፣ እንግሊዝን፣ ጀርመን ናት ከዛ አካባቢ ትንሽ የተሻለ እንትን ያላት እንጂ በጣም ተጎድተዋል።
ብቻቸውን ወደ 45 ሺህ አካባቢ የሚሆኑ
ስለዚህ ይህን ለመደገፍ በተለይ የትናንሽ የፋይናንስ ተቋማትን የስራ እድሎች የተቋረጡ የስራ እድሎች አሉ። ያን ለመደገፍ ወደ 547 ሚሊዮን ዶላር ወይም እንደዛ አካባቢ ድጋፍ ለማድረግ አስቧል።
አዎ
እንደገና ኢኮኖሚያችንን ወደ ላይ ለማንሳት በተለይ የገንዘብ ፈሰስ ወደ ኢኮኖሚው ለመዘርጋት ለመልቀቅ ያክል ወደ 1 ትሪሊዮን ዶላር አካባቢ ለመልቀቅ እንዲያገግማ በጣም ወድቋል።
እንዲያገግም ኢኮኖሚው ማለት ነው።
ስለዚህ ይህን ለማድረግ እንደዚህ አይነት ጥረቶችን እያደረጉ ነው።
አዎ፣ ከየት ይመጣል የሚለውን ጉዳይ ሲያነሱም የገንዘብ ምንጭ ብሎ ያስቀምጧቸው አሉ። አንዳንዶቹ እንደውም የኮሮና ቦንድ መቋቋም አለበትና የኮሮናን ለመከላከል የባለሀብቱም የመንግስትም ድርሻ እንዲሁም የምርምር ተቋማት እያንዳንዱ በየድርሻቸው ያለውን ነገር እዚህ ላይ ጠጠር እንዲወረውሩ ይፈለጋል ነው። በዋናነት ግን የአውሮፓ ኢንቨስትመንት ባንክ እና የአውሮፓ ኮሚሽን በጋራ በመሆን ወደ 200 ሚሊዮን አካባቢ የሚሆነውን ገንዘብ ለማዋጣት ነው የተያዘው። ቀሪውን ደግሞ IMF ም የበኩሉን ድጋፍ ማድረግ እንደሚችል፣ በተለይ በገንዘብ በኩል ያሉ መረጃዎች የሚያሳዩት IMF ያወጣው ሪፖርት ምናልባትም ከ1930ዎቹ በኋላ፣ ያ ማለት ትልቁ Great Depression recession የኢኮኖሚ ውድቀት ነው ተብሎ ከሚታሰብበት ማለት ነው።
እውነት ነው።
ከዛ በኋላ ዓለም የመጀመሪያውን ፈተና ነው ያጋጠማት በኢኮኖሚ በኩል። የሰውን ሕይወት ማጣት ከፍተኛው ጉዳት ነው። ስለዚህ ኢኮኖሚዋንም እያጣች ነው የምትገኘው። ሁሉም እንቅስቃሴ ነገሮች ተገድተዋል። አውሮፓ ላይ ያለውን መረጃዎቻችንን ሰብሰብ አድርገን ሌሎች አህጉሮችንም እናያለን። ወደ ቻይናም እንሻገራለን። እስያ አካባቢ ምንድን ነው ያለው፣ መካከለኛው ምስራቅስ ምን ይመስላሉ የሚሉትንም ወደ ተመልካቾች ማድረሳችን እንቀጥላለን። በዚሁ በአውሮፓ ቆይታችን ግን አሁን ትልቁ ፈተና ኢኮኖሚ እንዲንቀሳቀስ እንዲነቃቃ ለማድረግ አልተቻለም። ምክንያቱም ሁሉም ነገር lockdown ወይም ደግሞ በቤት ውስጥ ማሳለፍ።
ለአብነት ለማንሳት ያክል በተለይ አሁን የዘርፎችን ስናይ፣ አየር መንገድን ስናይ የዓለም የአቪዬሽን ኢንዱስትሪው ላይ ከፍተኛ ጉዳት ነው ያደረሰው። አንደኛ አየር መንገድ አብዛኛው ቦታ ላይ እየተንቀሳቀሰ አይደለም። የእኛም አየር መንገድ ባለፈው መግለጫ ሲሰጥ ነበር። ወደ 550 ሚሊዮን ዶላር አካባቢ ኪሳራ አጋጥሞኛል የሚል ነገር እያቀረበ ነው።
አጥቻለሁ ብሏል።
ሌሎች አየር መንገዶችም እንደዛ ናቸው። በአጠቃላይ በዚህ ዘርፍ ከታቀደው እቅድ አንጻር ስናይ በተለይ መረጃዎች እንደሚያሳዩት ወደ 580 ቢሊዮን ዶላር አካባቢ ገቢ እናገኛለን ብሎ ነው ያሰቡት። ከዛ ውስጥ ወደ 4.7 ቢሊዮን ምልልሶች ይኖራሉ ብሎ ነው ያቀዱት የነበረው ማለት ነው። እስካሁን ባለው ግን ወደ 250 ቢሊዮን ዶላር አካባቢ ኪሳራ አጋጥሟቸዋል። ስለዚህ በየአህጉሮቹ ስናይ በጣም የሚገርመው እያሽቆለቆለ ነው የመጣው። ከፍተኛው በጣም ከፍተኛ ኪሳራ የደረሰበት ወደ 46% ቅናሽ ደርሶበታል። ይሄ አውሮፓን ይዞ ማለት ነው። ቅድም የጠቀስናቸው ሀገሮች በኮሮና ቫይረስ በጣም የተጋለጡ አካባቢዎችን ይዞ ማለት ነው። ወደ 46% ኪሳራ ደርሶባቸዋል። ከዛ ውስጥ ደግሞ ወደ 76 ቢሊዮን ዶላር አካባቢ ኪሳራ ደርሶባቸዋል። የአውሮፓን ስናይ፣ ወደ ላቲን አሜሪካ ስንሄድ ደግሞ 41% ወይም 15 ቢሊዮን ዶላር አካባቢ ኪሳራ አጋጥሟቸዋል። አየር መንገዳቸው በመዘጋቱ ብቻ ማለት ነው። ወደ አፍሪካ ስንመጣ ደግሞ 32% ቅናሽ አሳይቷል። ባለፈው እንደተቀመጠው ወደ 4 ነጥብ ምናምን ቢሊዮን ዶላር አካባቢ 4.6 ወይ 4.1 ከዛም በላይ ኪሳራ አጋጥሟቸዋል።
ኪሳራ፣
መካከለኛው ምስራቅም ስንመጣ ወደ 19 ቢሊዮን ዶላር እና አሜሪካ ወደ 50 ቢሊዮን ዶላር ኪሳራ አጋጥሟቸዋል። ወደ ኤዥያ ወይም እስያ አካባቢ ስንሄድ ደግሞ ወደ 89 ቢሊዮን ዶላር። ለምንድነው አየር መንገዳቸው የሚገርመው ማቆም ብቻ ሳይሆን ፓርክ የሚያደርጉበትን ቦታ ያጡበት ሁኔታ አለ።
አውሮፕላኖቻቸው የሚያርፉበት
የት ይረፉ? ድሮ በአውሮፕላን ማረፊያ ላይ ይሄ ያጋጥመናል ብሎ አላሰቡም። ይህ ክስተት ወደ 100 ዓመት አካባቢ ሆኖታል። ሌላም ሌላ ባለፈው Spain flu ምናምን ስንል የነበረው ሲያጋጥም ነበር፣ ግን ጊዜው አልፏል እና አልታሰብም። አሁን አውሮፕላኖቻቸውን የት አካባቢ እናቁም የሚልም በጣም የተለያዩ ሚዲያዎች ይዘው ይወጣሉና ከፍተኛ ኪሳራን ያደረሰው።
እሱ ብቻ ሳይሆን እንደውም ተጨማሪ አሃዛዊ መረጃዎች የሚያስረዱት ጉዳይ የአውሮፕላን ትራንስፖርት ወይም air transportation የሚባለው በአየር ላይ ያለው የትራንስፖርት አገልግሎት በመቀዛቀዙ እንዲሁም በመቆሙ በዓለም አቀፍ ደረጃ ላይ ብዙዎቹ ቆመዋል። ግን domestic የሚባሉት ወይም ደግሞ የሀገር ውስጥ በረራዎችም ሳይቀር በእያንዳንዱ ሀገር ላይ በአጠቃላይ በአማካይ ሲታይ በዓለም ላይ 83% አካባቢ ይህንን አገልግሎት ቆሟል ማለት ይቻላል።